ምን ሆነሻል? ለምንድን ነው የምትደነግጪው?
እየነገርኩ ነበር እኮ። አሁን ምንድን ነው ማድረግ ያለብኝ? ምን አይነት ጠማማ እድል ነው ያለኝ? በምን ቀን ነው የተፈጠርኩት?
እንዴ ሔዋን፣ ቆይ ምን ነክቶሽ ነው? እኔ የማላውቀው የተፈጠረ ችግር አለ እንዴ? እስቲ ቆይ ተረጋግተሽ ረጋ ብለሽ ለማውራት ሞክሪ።
እንዴት ልረጋጋ? ምን ላድርግ? ቆይ ያጠፋሁት ነገር አለ? ከአንተ ጋር እኮ ከወንድምነት ውጪ ምን የተለየ ነገር አለ ነው ወይስ ምንድን ነው?
ሔዋን፣ ምንም የሚፈጠር ነገር የለም። በቃ እኔ ቃል እገባልሻለሁ። መኝ አንቺ ብቻ ተረጋጊ።
እሺ፣ በእናት በደንብ አድርጋ አስረዳት።
ችግር የለውም። እኔ በደንብ አስረዳታለሁ። አንቺ አትጨናነቂ እሺ። ሜሮን፣ እየሆንሽ ያለሽው ነገር ግን ታውቆሽ።
ቆይ ግን አንተ የሆነ የማላውቀው ወንድ ህይወቴ ውስጥ መጥቶ ቢያቅፈኝ፣ ቢነካካኝ፣ ቢስመኝ ምንም አይመስልህም?
ታዲያ ቆይ ምን አገናኘው? ሲጀመር በቃ ደስታሽ ደስታዬ ነው። አንቺ እኮ ጓደኛዬ ብቻ አይደለሽም እህቴም ጭምር ነሽ።
ቆይ ግን አንተ ምንድን ነው ፍላጎትህ? ከአንድ ልቅምቃሚ ተራ የቤት ሰራተኛ ጋር መጋደም?
ሜሮን፣ የምትናገሪው ነገር እያሰብሽ ተናገሪ። ማንም ተራ ማንም ልቅምቃሚ የሚባል ሰው የለም። እንዴ ቆይ ለምንድን ነው ልጅቷን በዚህ ልክ አውርደሽ የምታያት? ቆይ ታውቂያታለሽ?
እሱማ እኔ የት ብዬ አውቃታለሁ? ሲጀመር መቼስ ቀርቢያት። ቆይ አንተ ሲጀመር ለምንድን ነው ለክብር የማትጨነቀው? ሰውስ ምን ይልሃል?
ታውቃለህ፣ አንዳንዱማ ገንዘብ ለማውጣት ራሱ እንዴት እንደሚስቆነቁ የምር በጣም እልህ እያስያዘኝ ነው።
አንቺ እኮ የገንዘብ ሱስሽ እኮ ነው። እስካሁንም አንድ መኪና ይኖርሽ ነበር።
ምን ታደርጓለህ? እናንተ እንደሆነ ገንዘብ አይደማችሁ። ይልቅ ለምን ባለሀብት አጣብሰኝ ኪሱን አላጥበውም?
ይልቅ ማለት ነው አሪፍ ቢዝነስ መጥቶ ነበር። እቺ የቤት ሰራተኛ ቀን ላይ ፎቶ አንስቻት ነበር። እና ለአንዱ ባለሀብት አሽፍ የሌለ ተመችቷለች። ግን እንዴት ላሳምናት? እንዴት እንደጨነቀኝ እንዴት እንትን ላሳምናት?
እንዴ ወዳ ነው ጭራሽ ከኳን የሚያራግፍላት ሰው አግኝታ ደግሞ አሻፈረኝ ልትል ነው እንዴ? እና ወይስ አይነ ጥሎ አልተገፈፈላትም? እንደውም ለምን አንተ ራስህ አይነ ጥሎ አንገፈ ነቃ አታረጋት?
እኔማ ታውቂያለሽ ገና እንደመጣሽ ነበር የሻፈርኩባት።
በቃ እሺ፣ አባቢ እኮ ገንዘብ እንደላከልኝ ደውሎ ነግሮኝ ነበር። አንድ 5,000 ብር transfer አደርግልሃለሁ።
አንቺ እድሜሽም ብርሽም መቼም አይጨምርም።
አንተ አፍን አትክፈት እሺ። የመከልከል መብት እንዳለኝ እንዳትረሳ። ምላስህን ብዙ አታስረዝም።
እሺ እሺ፣ ዝም ብያለሁ።
እንዴ ሔዋን፣ ምንድን ነው የተፈጠረ ነገር አለ እንዴ?
ምንም።
እንዴ እንደዚህ ሆነሽ እያየሽ ምንም ነገር የለም ትኛለሽ?
አይ እናቴን ትንሽ አሟት እሱ ነው ትንሽ ያስጨነቀኝ።
እንኪ በቃ ይሄ ብር ለአንዳንድ ነገር ይሆንሻል። ነገር ግን ከዚህ በኋላ የተሻለ ስራ እየሰራሽ ቤተሰቦችሽን ካልረዳሽ ህይወትን መቋቋም በጣም ነው የሚከብድሽ። እኔ የምልሽ እኔ ለአንቺ የሚሆን አሪፍ ስራ ባገናኝሽ ትሰሪያለሽ?
ምን አይነት ስራ?
ምንም ይሁን ቤተሰቦችሽን ማገዝ ትፈልጊያለሽ አይደለም?
አዎ እሱን ማማ ይፈልጋል።
በቃ የምታገኙን አጋጣሚ እንዳለ ተጠቀሚ እሺ።
ሔዋን፣ አንድ ጥያቄ ልጠይቅሽ።
ብዙ ትንተና ማያስፈልገው ከሆነ ጠይቀኝ።
ትንተና የሚያስፈልገው ከሆነስ?
ስራ አለብኝ ልልህ ነዋ።
ትምህርት እስከ ስንት ነው የተማርሽው?
የህይወት ከሆነ ልመረቅ።
በእናትሽ አትቀልጂ።
እንዴ የምሬን እኮ ነው። በ nursing ነበር ትምህርቴን የጨረስኩት።
እየቀለድሽ ነው ወይስ ቁም ነገር ነው የምታወሪኝ?
አዎ፣ ምነው ገረመ? የተማረች ሴት እንዴት የቤት ሰራተኛ ሆነች ልትለኝ ነው? እንደሱ ልትለኝ ከሆነ ደግሞ ትንተናዊ ስለሆነ ስራ አለኝ።
እውነት አንቺ መጽሐፍ ነሽ። ብዙ ያልተነበቡ ገጾች ያሉሽ መጽሐፍ።
ጥሩ፣ አንተ ብቻ ነህ በሽፋን ያልፈረድከኝ። ግን ለምንድን ነው የጠየቀኝ?
ተውኩት በቃ። ግን ዝም ብዬ አይን አይንሽን ሳየው የዛሬ 18 ዓመት ወደኋላ የሆነ ሰው እንዳስታውስ ታደርግኛለሽ።
ዋናው ማስታወስ ነው። ከመርሳት ማስታወስ አይሻልም? በቃ ወደ ስራዬ ልመለስ።
ሜሪ፣ ችግር ተመችቶሻል መሰለኝ።
ማን ተቸገርኩኝ አለ?
ባለፈው የአበላ company ደውሎልኝ ነበር። ስለ አንቺ እየጠየቀኝ ነው።
እና ሞታለሽ በለዋ።
እንዴ ሜሪ፣ ሰውየው እኮ ገንዘቡ አይደለም ለሰው ሰጥቶት አቃጥሎት እራሱ እኮ አይጨርሰውም። ለምን ትንሽ ጠጋ ብለሽ በዝበዝ አታረጊው? በዛ ላይ ስጢፍንም ጥቀሚ።
ቆይ አንቺ ከተመቸሽ ለምን ራስሽ ሄደሽ አትሰሪም? እኔ ገንዘብ አልተቸገርኩኝም። እድሜ ለእናትና ለአባቴ።
አንቺ ቆይ ከዚህ በፊት ጽድት ያለ መላ እንዲህ ሰርተሽ የመጣሽው ሲጀምር ከዚህ በፊት ተስገብግበሽ ነበር ስትሄጂ ነበሩ አይደል እንዴ?
በፊት ነበረ፣ አሁን ደግሞ ቀረ። ቆይ እናንተ ለምን አተውኝም እንዴ? በቃ አትጨቅጭቁኝ፣ ተውኝ።
እንደፈለግሽ። ይሄ እድል ግን ከዚህ በኋላ እንደማይገኝ እወቂ እሺ።
ኧረ ተያት ወደዛ እንዴ። ሔዋን።
አቤት።
ፊዮሪ የተሻለ ስራ እንደምትፈልጊ ነግራኝ ነበር።
አዎ አውርታኝ ነበር።
አንቺ ከተስማማሽ በቀን እስከ 10,000 ብር የሚያስገኝ ስራ አለ።
የምርህን ነው?
አዎ፣ ያኔ ድህነትን እስከ መጨረሻው ቻው ማለት ብቻ ነው የሚጠበቅብሽ።
በጭራሽ አይሆንም።
ለምንድን ነው የማይሆነው?
ክብሬን አጥቼ ገንዘብ ማግኘት የምፈልግ አይነት ሴት አይደለሁም። ለዛም ነው የቤት ሰራተኛ ሆኜ የተቀጠርኩት።
እና ድህነትን አቅፈሽ ነው መኖር ፈልጊ? እስከ መቼ በሰው ቤት 3,000 እና 4,000 ብር እየለቀምሽ ትኖሪያለሽ? ቤተሰብ መርዳት ትፈልጊያለሽ አይደል?
በእንደዚህ አይነት መንገድ አይደለማ። ስላሰብክልኝ አመሰግናለሁ። ወደ ስራ መመለስ እችላለሁ?
ሂጂና ወጥሽን ቀቅይ። ምን ትመስላለች? ቀፋፊ።
በመተባበር ላይ የታነጹ አለቶች፣ ለራሴ የተገዙ ቅን የሆኑ ሀሳቦች፣ ማግኘት ሆነ ማጣት፣ መውደቅም መነሳት የገባቸው ልቦች ዓለም ገብቷቸው መታለል መሞኘት አንገሽግሿቸው ብራናውን ገልጠው ቅኔውን ተቀኝተው ብርቅርቅቷ ዓለም ያጌጠችበትን የሚጠፋ ብኩን ብርሃንን ያን ጭንብል አውልቀው።
ሔዋን፣ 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 ሔዋን! አንቺ ይህን ያህል ስጠራሽ አሰሚም እንዴ? ነይ አሁንም ሞልቢያ ይዘሽ ነይና ቤቱን ወልዊ። እዛ ጋ ወልዊው፣ በደንብ ወልዊው። እዛ ጋ አልተወለወለም። እዛ ጋም አልተወለወለም። ወልዊው። እየረገጥሽ እኮ ነው መልሰሽ። ይህ ባልታጠበ ጫማሽ ዝም ብለሽ ትወጫለሽ እንዴ? አውልቂ እና ጫማሽን ወልዊው። በባዶ እግርሽ ወልዊው። እዛ ጋ ሞልዊው ይሸታል። አጥበሽው ነይ፣ አጥበሽው ነይ። በደንብ ጠቢው።
ሰላም ልልሽ ስመጣ አቋርጠውሽ።
አዎ፣ ሜሮን ጠርታኝ ነበር።
ይቅርታ ሳላስፈቅድሽ አነበብኩት። ደግሞ ጎበዝ ገጣሚ ነሽ።
እንዴ አነበብከው? ቃላት አላስመልስ።
በመጀመሪያ ቆምሹን በሶስት ስንኝ ቋጨሁት። ላንብብልሽ?
እሺ።
የሰው ስጋ ለብሰው ልክ እንደ እንስሳ ከሰው ጎራ ወጥተው የራስን ነገር ትተው ሌላ እስኪፈልጉ ሕሊና ያሳጣቸው ከሰው ማነሳቸው ትንሽ መሆናቸውን ማን በነገራቸው።
በጣም ጥሩ ነው። በጣም ጥሩ ትጽፋለህ።
ወደድሽ?
ነባ፣ አንዴ ላናግርህ። እንትን አንድ ጥያቄ ልጠይቅህ ነበር።
ጠይቂ።
ቆይ እኔ ቆንጆ ነኝ?
አዎ፣ አንቺን በቁንጅና ማን ይወዳደርሻል?
እንዳይከፋኝ ፈልገህ ነው ወይስ የምርህን ነው?
ሜሪ ሙች የምሬን ነው።
እሺ፣ አመሰግናለሁ። አንዴ ጉንጬን ልሳም።
ችግር የለም። ደህና።
ነቢል በእግዚአብሔር፣ በእግዚአብሔር ነቢል፣ ነቢል በቃ ይቅርታ፣ ነቢል፣ ነቢል ይቅርታ፣ ይቅርታ፣ ነቢል ይቅርታ፣ አይለመደኝም፣ ይቅርታ ነቢል፣ ነቢል።
አይዞሽ፣ አታልቅሽ።
እኔ ለእድሌ ነው የማለቅሰው።
እኔ አለሁልሽ። ሁሉም ነገር ያልፋል።
ማንም ለእኔ የሚኖር የለም። እኔ ለፈተና የተፈጠርኩ ሰው ነኝ።
እናቴ እኔን የወለደችኝ በ18 ዓመቷ ነበር። ህይወትን ለመምራት ስትል የሰው ቤት በሰራተኝነት ተቀጥራ ትሰራ ነበር እና በቤቱ ባለቤት ተደፍራ እኔን ለመውለድ ተገደደች። እንዳትተወኝ የእናት አንጀት ሆነባት። ታዲያ አንጀቷን ቋጥራ እኔን ለማሳደግ ተገደደች። በልጅነቷ ብዙ ስቃይ አየች እና በአንቺ ውስጥ እናቴን አያታለሁ። እናቴ ብዙ መከራ፣ ብዙ ዋጋ ከፍላለች እና እናቴን ካጣኋት ድፍን 2 ዓመት ተቆጠረ።
በጣም አዝናለሁ።
በአንቺም በውስጥ የእናቴን እንባ ያለው ውስጤ ይረበሻል።
እናትህ ፈጣሪ ድካሟን አይቶ በአንተ ክሷታል። በአንተ ስራ ሁሌ ትታወሳለች።
እናት ያላቸው ምን ያህል የታደሉ ናቸው። ምን ያህል እድለኛ እንደሆኑ ያውቁት ይሆን? ችግራቸውን፣ ጭንቀታቸውን፣ ህመማቸውን ያለምንም ማቅማማት የምትሸከምላቸው በህይወት ቢያንስ እናት አለቻቸው። እሷ ቀን ናት። ቢያንስ አልመሸችባቸውም።
እና ያንን የመሰለ እቅድ አከሸፈው ነው የምትለው? ቆይ አንተ ምንድን ነው ካገኘ ቆየክ እንዴ? ምን ያስገበግብሃል?
ለትንሽ እኮ ነው የምር። ደግሞ ሴት ልጅ በዚህ ልክ አስቤ አላውቅም። እየመታኝ እራሱ ለእሷ ነበር ሳስብ ነበር።
እንደውም ፈጣሪን አመስግን እሺ። እሱ ለእንደዚህ አይነት ነገር ያለውን አመለካከት ታውቃለህ። በህይወት ራሱ መትረፍህ እግዚአብሔር ፈቅዶ ነው።
እውነትሽን እኮ ነው። ደግሞ የምንሰራውን ስራ ቢያውቅ ደግሞ ከዚህ ቤት ሬሳዬ ነበር የሚወጣው።
እና እሺ አሁን እንዴት ነክ? ስሜቱ ለቀቀክ?
እሱማ ከአንድ ቦክስ በኋላ ነበር የለቀቀኝ።
አይዞህ በል እሺ።
ከስጢፍ ጋር ተጣላችሁ አሉ። ቆይ ምን ተፈጥሮ ነው?
እንደውም በሰላም ለቅቄዋለሁ። ፈጣሪን ያመስግን። ምን አይነት የእንስሳት ባህሪ ነው?
ከዚህ በፊት አንድም ቀን ስትጣሉ አይቻችሁ አላውቅም። ይህች ልጅ ከመጣች ቀን ጀምሮ ግን ጭቅጭቅና ጸብ በዝቷል። አስተውለኸዋል ግን?
እንደውም አንድ ነገር ልንገርሽ፣ እሷ ከመጣሽ በኋላ ነው ትክክለኛ ባህሪያችሁ ማየት የጀመርኩት።
ቆይ ፈልጋና ፈቅዳስ ቢሆን መብቷ እኮ ነው። ደግሞም ሰው ናት፣ ስሜት አላት።
ሜሮን፣ እሱን እየደገፍሽው ባልሆነ ያየሁትን ነገር እኮ ነው እየነገርኩሽ ያለሁት። መቼስ እንደማልዋሽሽ ደግሞ ታውቂያለሽ አይደል?
ነባዬ ይገባኛል እኮ አንተ እንድትጣላብኝ ስለማልፈልግ ነው። ለአንተ በጣም ነው የምጨነቀው።
ያንን ሳይ ነው እጄን ያነሳውበት።
ቆይ ልጅቷን ወደሃታል እንዴ?
ኦ፣ እንዴ፣ ሰው ምን ነክቶታል? ሴት ናት፣ ከጎኗ ሰው ያስፈልጋታል። ለዛ ነው እንደ ወንድም የቀረብኳት። ሜሮን፣ አንድ ነገር እስኪ በደንብ ስሚ። ልጅቷን አይተሻታል? በጣም እኮ ነው የምታሳዝነው።
ታሳዝናለች።
ሔዋን፣ ለምንድን ነው የምታለቅሽው?
ምንም።
ዓይንሽ እኮ እየደበቀኝ አይደለም። ተንፍሹ፣ የሆነ መፍትሄ አናጣለት።
ቤተሰቦቼ ናፍቀውኝ ነው። እነሱ ሩቅ ሲያልሙ ተስፋቸውን ባጭር አስቀረውባቸው። ለራሴ ስሜት ስል ሁሉንም ነገር አበላሸሁት።
ታዲያ ቤተሰቦችሽን እኮ ሂደሽ ጠይቀሽ መምጣት ትችያለሽ። ገንዘቡን ደግሞ እኔ እሰጥሻለሁ።
አልችልም።
ለምንድን ነው የማትችይው? ቆይ ሩቅ ነው እንዴ?
አልችልም፣ አልችልም። አንገታቸውን ማስደፋት አልችልም። ለሰው መሳለቂያ ማድረግ አልችልም።
ሔዋን፣ ያለ መፍትሄ የሚፈጠር ምንም አይነት ችግር የለም። ስለዚህ ንገሪኝ።
መፍትሄ የለውም። እኔ ማለት በአንድ ቀን ህይወቷ የጨለመባት ሴት ነኝ።
ተስፋሽም አልጨለመም። ይኸው ለነገ ተስፋሽ አይደል እየሰራሽ ያለሽው? ስለዚህ ሳትደብቂ ንገሪኝ፣ ምንድን ነው የተፈጠረው?
ምን ነው ደነገጥሽ?
ምንም።
ባለፈው በጣም ተደሰሽ አይደል? በነገራችን ላይ እንዴት እንደምክሽኝ በደንብ አስቢበት እሺ።
እባክህ ተወኝ። ምን ያደረግኩ ነገር አለ?
በቃ አንቺን ባየሁ ቁጥር እቀፋት፣ ደባብሳት እንዴት ነው የሚያምረኝ። ቆይ አንቺ አእምሮሽ አያውቅም እንዴ? በነገራችን ላይ እንደ ጎመዠው መቼም አልቀርምሽ።
አንቺ ማትረቢ!
ምን አደረግኩኝ?
ራስሽ ለመጋደም ፈልገሽ ጭንሽን ከፍተሽ ካበቃሽ በኋላ ነቢል ፊት ስትቅለሰለሽ ትንሽ አታፍሪ?
አረ እንደዛ አይደለም።
እመኚኝ፣ ለዚህ ነገር ዋጋ ትከፊበታለሽ።
ይቅርታ በጣም።
አታስመስይ። ሂጂና እሱ ፊት እንደለመድሽው ተቅለስለሽ። እኔን ግን አትሸውጅኝም። ሜሮን ነኝ። እሺ አስመሳይ።
እስጢፍ ባደረገው ነገር በጣም ተጸጽቷል። እሷንም ደግሞ ይቅርታ ማለት ይፈልጋል።
አዎ፣ ዋናው ነገር መጸጸቱ ነው። ደግሞ ወንድ ልጅ ነው፣ ይሳሳታል።
እኔም ያደረግኩትን ነገር ቁጭ ብዬ ሳስበው በጣም በጣም ነው የጸጸተኝ። እቺን የመሰለች ምስኪን ላይ እንደዚህ ያን ነገር ማድረግ አልነበረብኝ።
ሰዎች መቼስ በጓደኝነት አብረን ለመኖር ስናስብ ማንም ሰው ብቻውን ለመኖር አቅም አጥሮት አይደለም። ግን ምንድነው በመካከላችን ያለው መልካም ጓደኝነት እንዲቀጥል ነው።
ልክ ነህ። እኛም እሱን ብለን አይደል?
ሰዎች ነን። ነገ ምን እንደሚገጥመን አናውቅም። በዛሬ ድሎታችን አንመካ። ምክንያቱም የሰው ልጅ ሸምበቆ ነው፣ ነገ ይሰበራል። ሁልጊዜ በህይወታችን መልካምነት እንዲገጥመን መልካም ሰዎች ብንሆን ጥሩ ነው።
ልክ ነህ። መልካም መሆን ጥሩ ነው አይደል እንዴ ሜሪ?
አዎ፣ መባ ያለው ነገር ትክክል ነው። ምግብ ይቅረብ።
ምን ነው የተፈጠረ ነገር አለ?
አዎ እባክሽ፣ ቀን ሙሉ ራሴን አሞኝ ነው ያልኩት።
ታዲያ መድኃኒት ወሰድክበት ወይስ ዝም ብለህ ነው የተኛኸው?
አይ መድኃኒት እንኳን ያለ አይመስለኝም፣ ቤት ውስጥም አልቋል።
ቆይ እኔ ጋር አለ።
ምን ነው አባ? አላማ እንዴ? ለምንድን ነው አንቺ ዝም ብለሽ መድኃኒት የምትሰጪው?
እንዴ የራስ ምታት መድኃኒት የሰጠችኝ፣ እንደውም እሱ ነው ትንሽ እያስታገሰልኝ ያለው።
ሂጂ አሁን አንቺ ወደ ስራሽ ግቢ። ለእሱ ነው ይበቃል። ቆይ ደግሞ ያስፈልጋል። እኔ ግን የሆነ ነገር ማድረግ እንዳለብን ይሰማኛል።
በምን ጉዳይ?
ነቢል እኮ ከሚባለው በላይ ልጅቷን እያመናት ነው።
የትኛዋ ልጅ አልገባኝም።
የተጠፈጠፍክባትን ነው።
Okay። ይኸውልሽ እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ነቢል ካወቀ ይገለኛል።
ምንድን ነው የሚያንቦቀቡቅህ? ነገሩን የምናደርገው እኮ በደንብ በስነ ስርዓት ነው። ደግሞ ነገሩም የተጠና ነው።
ምንድን ነው የተጠናው ጉዳይ? እስቲ አስረጅኝ።